የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ባወጣው መግለጫ የህወሀት ቡድን በሰሜን እዝ የመከላከያ ሰራዊት እንዲሁም በማይካድራ ከተማ ከተፈጸመው ጥቃት ጋር በተያያዘ ተሳትፎ አላቸው በተባሉ አካላት ላይ በቀጣዮቹ ሳምንታት ውስጥ ክስ እንደሚመሰረት አስታውቋል። የአስቸኳይ ጊዜ መረጃ ማጣሪያው ዛሬ ባወጣው መግለጫው የኢትዮጵያ ሰብአዊ መብቶች ኮሚሽን በአክሱም ከተማ ተፈጽሟል ከተባለው ጾታዊ ጥቃትና ተያያዥ ጉዳዮች ጋር የቀረቡ ውንጀላዎችን ከዓለም አቀፍ የባለሙያዎች ቡድን ጋር ሆኖ እያጣራ መሆኑን አያይዞ ገልጿል። ማይካድራ ከተፈጸመው ጥቃት ጋር በተያያዘ 36 ተጠርጣሪዎች በዛሬው ዕለት ለሶስተኛ ጊዜ ፍርድ ቤት መቅረባቸውን ዜናው ጨምሮ አመልክቷል። በኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህና በፕሬዝደንታዊ አማካሪው በአቶ የማነ ገብረአብ የተመራ የኤርትራ መንግስት ልዑካን ቡድን በዛሬው ዕለት በካርቱም ከሱዳን ሉዓላዊ ምክር ቤት ፕሬዝደንት ከጀነራል አብዱልፋታህ አልቡርሃን ጋር ተገናኝቶ ተወያይቷል። ልዑካኑ የኤርትራ ፕሬዝደንት ኢሳያስ አፈወርቂ የሱዳንንና የኢትዮጵያን ግንኙነት በተመለከተ ለሱዳኑ መሪ የላኩትን መልእክት ያቀረቡ ሲሆን ይህንኑ መልእክትም ለሱዳን ጠቅላይ ሚኒስትር አብደላ ሐምዶክ አድርሰዋል ሲሉ የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ላይ አስፍረዋል። የኤርትራ ፕሬዚደንት ኢሳያስ አፈወርቂ ለሱዳን መሪዎች በላኩት ደብዳቤያቸው ሁለቱ ጎረቤት ሀገሮች ልዩነቶቻቸውን በመግባባትና በትዕግስት መፍታት ያለባቸው መሆኑን አጥብቀው ማሳሰባቸውን የገለጹት የሱዳን ፕሬዚደንት አልቡርሃንና ጠቅላይ ሚኒስትር ሐምዶክ በዚህ ረገድ ኤርትራ እያደረገች ስላለው ያልተቋረጠ ጥረት ምስጋና ማቅረባቸውን የአቶ የማነ ገብረ መስቀል የትዊተር መግለጫ ጨምሮ አመልክቷል። አስከትለውም የሱዳን ፕሬዝደንትና ጠቅላይ ሚኒስትር ሀገራቸው ጊዜያዊ እክሎችን በሰላማዊ መንገድ ፈታ ከኢትዮጵያ ጋር ጠንካራ ግንኙነት ለመመስረት ብሎም ለቀጣናዊ ትብብር ለመስራት ቁርጠኝነቷን ገልጸውላቸዋል ብለዋል። ወደ ኮቪድ-19 ይዞታ ዜና ስናልፍ በኢትዮጵያ ከጤና ሚኒስቴር በሚወጣው ዕለታዊ መረጃ መሰረት በዛሬው ዕለት አዲስ አበባ ውስጥ ለኮሮና ቫይረስ መጋለጣቸው በምርመራ የተረጋገጠ 780 ሰዎች ተገኝተዋል። ሀገሪቱ ዙሪያ ባለፈው የ24 ሰዓት ጊዜ ውስጥ 6212 ሰዎች ተመርምረው አጠቃላይ የተገኙት 878 ሰዎች ሲሆኑ ከዚያ ውስጥ 60 ሰዎች በኦሮሚያ፣ 16 በአማራ ክልል፣ 12 በሲዳማ፣ 4 በደቡብ ክልል፣ 3 ሰው በሐረሪ፣ 2 ሰው በድሬዳዋ፣ 1 ሰው በቤንሻንጉል ክልል በቫይረሱ እንደተያዙ በምርመራ መገኘቱን ዕለታዊው የሚኒስቴሩ መግለጫ አትቷል። በተጨማሪም በዚሁ የ24 ሰዓት ጊዜ ውስጥ 3 ሰዎች አዲስ አበባ፣ 2 ሰው በኦሮሚያ ክልል በሚገኙ የሕክምና ማዕከላት ውስጥ በኮቪድ-19 ምክንያት ሕይወታቸው ማለፉንም መረጃው ጨምሮ አውስቷል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዓለም ዙሪያ በተጠናቀሩ የኮቪድ-19 ወረርሽኝ ይዞታና ተያያዥ ዜናዎች ደግሞ በፋይዘር እና በባዮንቴክ ህብረት የተሰራው የኮቪድ-19 ክትባት በሙከራው ወቅት ያስመዘገበውን አይነት ውጤታማነት አሁን እየተከተቡ ያሉ ሰዎች ላይ እያሳየ መሆኑን አንድ አዲስ ጥናት አመልክቷል። እስራኤል ክሌሊት የምርምር ተቋም ተመራማሪዎች ባካሄዱት 1.2 ሚሊዮን ሰዎች ያሳተፈ ጥናት እንደገለጸው ሁለት ጊዜ የሚሰጠው የፋይዘር ክትባት በማናቸውም የዕድሜ ክልል ውስጥ ያሉ ክትባቱን የወሰዱ ሰዎች በቫይረሱ የህመም ስሜት በሚያመጣ ደረጃ እንዳይጠቁ በማድረግ ረገድ ክትባቱ 94% ውጤታማነት አሳይቷል። አንዷን ብቻ ክትባት ለወሰዱ ሰዎች ደግሞ 57% ቫይረሱን የመከላከል አቅም ሰጥቷቸዋል ይላል ጥናቱ። በአቻ ተመራማሪዎች ተገምግሞ በኒው ኢንግላንድ የሕክምና መጽሔት ላይ የወጣው ይህ የእስራኤሉ ጥናት አገር አቀፍ የኮቪድ-19 ክትባት መርሃ ግብር ላይ ያተኮረ ግምገማ ሲካሄድ የመጀመሪያ መሆኑ ነው። ፋይዘር እና ባዮንቴክ ኩባንያዎች የሰሩት ክትባት ላይ የተካሄደው ብዛት ያላቸው ሰዎችን ያሳተፈ ሙከራ 95% ውጤታማነት ማሳየቱን አስታውቀው እንደነበረ የሚታወስ ነው። ሌላ ዜና፣ ሞደርና ኩባንያ ባለ ሁለት መርፌው የኮሮና ቫይረስ ክትባቱን ደቡብ አፍሪቃ ላይ የተከሰተውን ኮሮና ቫይረስ እንዲዋጋ አድርጎ ማውጣቱን አስታወቀ። ክትባቱን ተጨማሪ ጥናት እንዲደረግበት ለብሔራዊ የጤና ተቋም ልከነዋል ብሏል። ፋይዘር እና ሞደርና ኩባንያዎች በቀጣዮቹ ወራት ውስጥ የክትባት ምርታቸውን ለመጨመር እቅድ ያላቸው መሆኑን አስታውቀዋል። ፋይዘር እስከሚቀጥለው የአውሮፓውያን አቆጣጠር መጋቢት አጋማሽ በሚኖረው ጊዜ ውስጥ የክትባት ምርቱን በእጥፍ በማሳደግ በየሳምንቱ 13 ሚሊዮን ለማድረግ እቅድ እንዳለው አስታውቋል። ሞደርና በበኩሉ በየወሩ 40 ሚሊዮን ክትባቶችን ለማቅረብ ተስፋ እንደሚያደርግ ነው የገለጸው። በሌላ ዜና ኮቪድ-19 ክትባት ምርትና ማከፋፈል ሂደት እንዴት ማሻሻል እንደሚቻል የአውሮፓ ሕብረት መሪዎች ዛሬ በበይነ መረብ ጉባኤ ተቀምጠው ይወያያሉ ተብሏል። የህብረቱ አባል ሀገሮች ብሪታንያና ደቡብ አፍሪካ ውስጥ የተከሰቱትን በፍጥነት እየተዛመቱ ያሉ የኮሮና ቫይረስ አይነቶች በአዲሶቹ ክትባቶች አልበገር ይሉ ይሆናል የሚል ስጋት እንዳደረባቸው ተገልጿል። በሌላ ዜና በጃፓን የበጋ ኦሊምፒክስ አደራጆች የተለመደው የኦሊምፒክስ ችቦ ቅብብሉን ስነ ስርዓት ለመመልከት ለሚወጡ ታዳሚዎች በርከት ያሉ የኮሮና ቫይረስ መከላከያ ደንቦችን አውጥተዋል። የኦሊምፒክ ችቦ ቅብብሉ በአውሮፓውያን በሚቀጥለው መጋቢት 25 ቀን ነው የሚከናወነው። መጨረሻም የሚያንማሩ የፖለቲካ ቀውስ አዲስ መልክ እየያዘ ነው። በመፈንቅለ መንግስት ስልጣን የተቆናጠጡት የጦር ሰራዊቱ መኮንኖች ደጋፊዎች የሆኑ ሰዎች ያንጎን ውስጥ የመፈንቅለ መንግስቱን ተቃዋሚዎች ላይ ጥቃት እንዳደረሱ ተዘግበዋል። ብዙ መቶ ሆነው ትዕይንተ ህዝብ ለማካሄድ የወጡት የጦር ሰራዊቱ መኮንኖች ደጋፊዎች ከተማዋ መሀል ቆመው የነበሩ ሰዎች ሲጮሁባቸው ድንጋይና ቀስት እንደወረወሩባቸው ተገልጿል። የጦር ሰራዊቱ ደጋፊዎች አንደኛውን ሰው ሲደበድቡት የሚያሳይ እንዲሁም ቢያንስ አንዱ የጦር ሰራዊቱ ደጋፊ ጩቤ ይዞ የሚያሳይ ቪዲዮ በማህበራዊ መገናኛ ላይ ተለቋል። የሚያንማር የጦር ሰራዊት የሀገሪቱን ሲቪላዊ መሪ አውንሳን ሱኪን እና ሌሎችንም የሲቪሉ መንግስት መሪዎች በቁጥጥር ስር አውሎ ስልጣን ከያዘ ወዲህ በየቀኑ የተቃውሞ ሰልፍ እየተካሄደ ሲሆን ከሰልፎቹ በተያያዘ ቢያንስ የሶስት ሰዎች ሕይወት አልፏል።
ጅማ ውስጥ እስር ላይ የሚገኘው የጅማ ዩኒቨርሲቲ የዘንድሮ ምሩቅ ሞሐመድ ዴክሲኮ በአፋጣኝ ሊለቀቅ ይገባል ሲል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ አሳስቧል። ኮሚሽኑ ዛሬ ባወጣው መግለጫ ኦሮሚያ ክልል ውስጥ በተለያዩ ቦታዎች የፍርድ ቤቶች ትዕዛዞች አለመከበራቸው አሁንም አሳሳቢ ነው ብሏል። ፀሐይ ዳምጠው ዝርዝሩን ይዛለች።
ወረዳ 1 ፖሊስ ጣቢያ ከየካቲት 6 2013 ዓ.ም ጀምሮ ታስሮ የሚገኘው ሙሐመድ ዴክሲሶ በዋስ እንዲለቀቅ የጅማ ከተማ ወረዳ ፍርድ ቤት የካቲት 16 2013 ዓ.ም ያሳለፈውን ውሳኔ በመተላለፍ እስካሁን አለመለቀቁ እንዳሳሰበው የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰማኮ ገልጿል። ሞሐመድ ዴክሲሶን ጨምሮ በፍርድ ቤት የዋስትና መብት ተከብሮላቸው እስር ላይ የሚገኙ ሌሎችም እስረኞች በአፋጣኝ እንዲለቀቁ ኮሚሽኑ አሳስቧል። የኢትዮጵያ የሰብአዊ መብቶች ኮሚሽን አማካሪ አቶ ኢማድ አብዱልፈታህ ሀሳብን መግለጽ እንደማያሳስር ተናግሯል።
ሀሳብን በነጻነት የመግለጽ መብት በኢትዮጵያ ሕገ መንግስትም ሆነ በሌሎች ዓለም አቀፍ ሕጎች እንዲሁም ሌሎች አዋጆች በግልጽ የተቀመጠና መነሻውና መድረሻው ገደቡ ምን እንደሆነ በግልጽ የሚታወቅ መብት ነው። ይህ መብት በባህሪው ሰዎችን ሊያስቀይሙ፣ ሊያስቆጡ የሚችሉ ነገሮችን ሊያስከትል ሊያመጣ ይችላል። ያ ማለት ግን ያ ነገር ስላስቆጣን፣ ስላናደድን፣ ስላስቀየመን ሕጉ ወንጀል ነው ብሎ እስካላስቀመጠ ድረስ መንግስትም ይሁን ሌሎች አካላት ወንጀል ነው ተብሎ ወንጀልን ማቋቋም የሚችል ድርጊት እስካልፈጸመ ድረስ ግለሰቡ ሀሳቡን በነጻነቱ በመናገሩ ብቻ መታሰር፣ መከሰስ እንዲሁም ለሌላ እንግልት መዳረግ የለበትም። መሐመድ ዴክሲሶንም ጉዳይ በዚሁ angle የምናየው ነው የሚሆነው ማለት ነው።
ኦሮሚያ ክልል ውስጥ የፍርድ ቤቶች ትዕዛዝ አለመከበር ኮሚሽኑን እንዳሳሰበው አቶ ኢማድ ገልጿል።
በኦሮሚያ ክልል በተለያዩ ቦታዎች በተለያየ ምክንያት በተለያዩ ወንጀሎች ተጠርጥሮ በቁጥጥር ስር የዋሉ ሰዎች ነገር ግን ፍርድ ቤት በዋስትና ወይንም በሌላ መልኩ ከእስር እንዲለቀቁ ትዕዛዝ የሰጠባቸው ሰዎች እስር ላይ እንዳሉ እናውቃለን። በተደጋጋሚ ቅሬታዎች ለመስሪያ ቤታችን ይቀርቡልናል። ይህንን በማስመልከት በግልጽም ይሁን በሌላ መንገድ የሚመለከታቸው አካላት ለእነዚህ ችግሮች መፍትሄ እንዲሰጡ በተደጋጋሚ ጥሪ አድርገናል። ነገር ግን ችግሩ እስካሁንም አሳሳቢ በሆነ ደረጃ የቀጠለ መሆኑን ነው የምንረዳው።
ማንኛውም ሰው ሀሳቡን በነጻነት የመግለጽ መብት እንዳለው በኢትዮጵያ ሕገ መንግስት አንቀጽ 29 መደንገጉን ያስታወሱት የጅማ ዩኒቨርሲቲ የሕግ መምህር ኦብሲናን ግርማ እንዲህ ብለዋል።
እሱ የተናገረው ቃል በወንጀል ሕግ አንቀጽ 23 መሰረት አንድ ወንጀል ወንጀል ሊባል የሚገባው አንደኛ በሕግ ሲከለከል፣ ሁለተኛ ድርጊት ሲፈጸም ነው። ስለዚህ ሶስት ነገሮች መሟላት አለባቸው። ከሶስቱ ነገሮች አሁን ይሄ ወንጀል ነው ተብሎ የተደነገገ ነገር አይደለም። ምክንያቱም የፖለቲካ እስረኛ ይፈታ የሚል ቃል ከወንጀል ሕጉ አንጻር ስናየው የሚያስቀጣ የተከለከለ ተብሎ ሊወሰድ አይችልም። በወንጀል ባያስከስሰውም administrative ነገሩን ከዛ አንጻር ሊታይ ይችላል። ጅማ ዩኒቨርሲቲ ራሱ የሚያየው ነገር እንጂ በወንጀል ሕግ አንጻር የሚታይ ነገር አይደለም።
ምሩቁ መሐመድ ዴክሲሶ በጅማ ዩኒቨርሲቲ ተማሪዎች ምረቃ ስነ ስርዓት ላይ ፍትህ ለሃጫሉ ሁንዴሳ፣ ጀዋር መሐመድ ይፈታ ብሎ በመጮህ በፖሊስ ተይዞ ሁለት ጊዜ ፍርድ ቤት መቅረቡንና ፍርድ ቤት የነበረውን ሂደት ጠበቃው አቶ ኦብስናን ለአሜሪካ ድምፅ አብራርቷል።
መጀመሪያ ጊዜ ቀጠሮ ሲጠየቅ ሁከትን የማነሳሳት ወንጀል ተጠርጥሯል የሚል ነው። በዛው መሰረት ፍርድ ቤት ሊመረመር 7 ቀን ሰጥቶ ነበረ። 7 ቀን አልቆ ቀጠሮ እንግዲህ በ15 ነው የተቀጠረው። የካቲት 15 መርማሪ ፖሊስ እሱን ይዞ ሲቀርብ ተጨማሪ ጊዜ ቀጠሮ 14 ቀን ነው የጠየቀው። በዚህ ቀጠሮ የተጠየቀው ፍሬ ነገር ደግሞ አንደኛ ከታጠቀ ኃይል ጋር ግንኙነት አለው፣ ሁለተኛ የጅማ ዩኒቨርሲቲ እና ተማሪዎችን አደራጅቶ ሁከት ሊቀሰቅስ ሲዘጋጅ ስለነበረ እሱን እንመረምራለን የሚል ነበር። ፍርድ ቤቱ ይሄንን የሚያሳይ ማስረጃ ወይም የሚያሳዩ ነገሮችን መርማሪ አላስረዳም በሚል የተጠየቀውን ጥያቄ ነው ውድቅ አድርጎ ዋስትና መብት የሰጠው።
በኢትዮጵያ የሰብአዊ መብቶች ኮሚሽን መግለጫና በተነሱት ሌሎችም ጥያቄዎች ላይ ምላሽ የሰጡት የኦሮሚያ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ባልቻ ተከታዩም ብለዋል።
ፖሊስ የፍርድ ቤቶችን ውሳኔ ወይንም የፍርድ ቤቶችን ትዕዛዝ አልተቀበለም የሚለው ነገር በአሰራር በእነሱ መካከል በተቀናጀ ሁኔታ የሚሰሩ ስራዎች እንዳሉ ሆኖ እያንዳንዱ የራሱ ኃላፊነት አለው፣ የራሱን ተጠያቂነት አለው። በ check and balance አሰራር አንደኛው ሌላውን የመጠየቅ ስልጣን ያለው ስለሆነ ትዕዛዙ ያልተከበረለት ፍርድ ቤት ትዕዛዙን ባለማስከበሩ ያንን ትዕዛዝ ያላከበረውን አካል በሕግ የመጠየቅና ተጠያቂ የማድረግ ኃላፊነቱን መወጣት ይችላል የሚል እምነት አለኝ። ይሄ የሕግ አሰራር ስለሆነ መብቴ ተጎድቷል ብሎ የሚያስብ አካል ካለ በዛ መልክ ሕጉን የማስከበርና መብቱን የማስጠበቅ ስልጣን ስላለው ያንን ማድረግ ይችላል የሚል እምነት አለኝ። ከዛ ውጪ በኦሮሚያ የሰብአዊ መብት ጥበቃ ላይ ምንም አይነት ገደብ የተጣለበት ምክንያት የለም። ሀሳቤን በነጻነት የመግለጽ ማለት የሌላውን ሀሳብ ሳይጋፉ የራሴን ሀሳብ መግለጽ ነው። ያ ሕግንና ስርዓትን ተከትሎ የሚደረግ የሀሳብ መግለጽ ጉዳይ የሚከለከልበት ምክንያት አይኖርም። መንግስት ሁኔታዎችን እያመቻቸ እንጂ ጫና እየፈጠረ አይደለም። በመንግስት ደረጃ የሚገለጽ ምንም አይነት ነገር በክልላችን የለም ብሎ ማለት ይቻላል። ሰብአዊ መብቶች እየተከበሩ ናቸው።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ለመጠየቅ የኦሮሚያ ፖሊስ ኮሚሽን ጀነራል ኮሚሽነር አራርሳ መርዳሳ፣ የኦሮሚያ ጠቅላይ አቃቤ ሕግ አቶ ሁሴን ኦስማን እና የጅማ ዞን ፖሊስ መምሪያ ኃላፊ ኮማንደር ፉፋ መገርሳ ጋር በተደጋጋሚ ደውዬ መልስ ለማግኘት ያደረግኩት ጥረት ለዛሬ አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው።
አርቲስት ሀጫሉ ሁንዴሳን ግድያ ጉዳይ ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሽብርና ሕገ መንግስታዊ ወንጀሎች ሁለተኛ ችሎት ፌዴራል ከፍተኛ ፍርድ ቤት በሶስት ተከሳሾች ላይ የጥፋተኝነት ብይን ሰጥቷል። ተከሳሽ ላምሮት ከማልን በነጻ አሰናብቷል። በሌላ ችሎት የነ አቶ ጀዋር መሐመድ የሕክምና ውሳኔ ለምን እንዳልተፈጸመ ታስረው እንዲቀርቡና መልስ እንዲሰጡ የታዘዙት የቃሊቲ ማረሚያ ቤት ኃላፊው ውሳኔ ያልተከናወነው ከበላይ በመጣ ትዕዛዝ ነው ብለዋል። ሙክታር ጀማል ዝርዝር አለው።
አንደኛ ተከሳሽ ጥላዬ ያሚ በሃጫሉ ሁንዴሳ ግድያ ዋና አቀነባባሪ በመሆን በሰውና በሰነድ ማስረጃ መረጋገጡን ነው ከፍተኛ ፍርድ ቤት የገለጸው። ችሎቱ እንዳስረዳው አርቲስት ሃጫሉ ሁንዴሳ የተገደለበት የጥይት እርሳስ ከአንደኛው ተከሳሽ ቤት ከተገኘው ሽጉጥ ውስጥ የተተኮሰ መሆኑን በምርመራ አረጋግጧል። የፖለቲካ አስተሳሰብን ከግብ ለማድረስ ሰው በመግደል መንግስት ላይ ጫና ለመፍጠር ድርጊቱን መፈጸሙንም ማረጋገጡን የተገለጸው በ2012 የወጣውን የጸረ ሽብር አዋጅ በመተላለፍ በሚል የጥፋተኝነት ብይን የሰጠው ፍርድ ቤቱ ተከሳሽ እንዲከላከልም ወስኗል። ሁለተኛ ተከሳሽ ከበደ ገመቹ አርቲስት ሃጫሉ ሁንዴሳን ተኩሶ መግደሉ መረጋገጡን ፍርድ ቤቱ አመልክቷል። ይህንን ያደረገው አንደኛ ተከሳሽ ጥላዬ ያሚ ገለን እንዘርፈዋለን ስላለው ዝርፊያን ለመፈጸም አቅዶ እንደሆነም ጠቁሟል። በመሆኑም በ1996 የወጣውን የወንጀል ሕግ አንቀጽ 540 በመተላለፍ ጥፋተኛ ተብሎ እንዲከላከል ብያኔ ተሰጥቷል። ሶስተኛ ተከሳሽ አብዲ አለማየሁ በግድያ ወንጀል ያለውን ተሳትፎ የሚያስረዳ የሰውና የሰነድ ምስክር አለመቅረቡን የገለጸው ፍርድ ቤቱ ግድያው ሲፈጸም ተመልክቶ ለሕግ አካል አለማሳወቁን ግን ጠቅሷል። በዚህ መሰረት በ1996 የወጣውን የወንጀል ሕግ አንቀጽ 443 ህዝባር 1 በመተላለፍ ጥፋተኛ ተብሎ እንዲከላከል ተበይኗል። አራተኛ ተከሳሽ ላምሮት ከማል በወቅቱ ከሟች አርቲስት ሃጫሉ ሁንዴሳ ጋር የነበረችና ግድያው እንዲፈጸም ያመቻቸች በሚል አቃቤ ሕግ ክስ የከፈተባት ናት። የፌዴራል ከፍተኛ ፍርድ ቤት ግን ይህንን የሚያስረዳ የሰውም ሆነ የሰነድ ማስረጃ የለም በማለት ዛሬ ከእስር እንድትለቀቅ በይኗል። ከአንደኛ እስከ ሶስተኛ ያሉ ተከሳሾች ጥላዬ ያሚ፣ ከበደ ገመቹና አብዲ አለማየሁ በተሰጠው ብያኔ ላይ እንዲከላከሉ ለመጋቢት 20 እና መጋቢት 21 2013 ቀጠሮ ተሰጥቷል። በሌላ ችሎት የእነ አቶ ጀዋር መሐመድ የሕክምና ሂደት ለምን እንዳልተፈጸመ ታስረው ቀርበው መልስ እንዲሰጡ የታዘዙት የቃሊቲ ማረሚያ ቤት አዛዥ ረዳት ኮሚሽነር ግርማ አደሬ ቀርበው ምላሽ ሰጥተዋል። አዛዡ እንዳሉት ተከሳሾቹ ወደ ተባለው የሕክምና ማዕከል ቢሄዱ ሊደርስ የሚችል የጸጥታ ችግር እንዳለ የሚያሳይ ዳሰሳ ጥናት ተደርጓል ብለዋል። የፍርድ ቤቱ ትዕዛዝ ያልተፈጸመውም በዚህ ጥናት መሰረት ከበላይ አካል በመጣ ትዕዛዝ ነው በማለትም መልሰዋል። ትዕዛዙን የሰጠው የበላይ አካል ማን እንደሆነ ግን አዛዡ አልገለጹም። ከፍተኛ ፍርድ ቤቱ አቶ በቀለ ገርባ ወደ ሕክምና እየሄዱ መንገድ ላይ በታገዱበት ወቅት ኃይሉን ይመራ የነበረ የማረሚያ ቤት ፖሊስ ረዳት ኢንስፔክተር ድሪባ ሰንበታና ባልደረቦቹ ለፊታችን ሰኞ የካቲት 22 2013 ቀርበው እንዲያስረዱ ትዕዛዝ አስተላልፏል። ለአሜሪካ
የሰላም ሚኒስቴር ከወራት በፊት በተለያዩ የሀገሪቱ ክፍሎች ማህበረሰብ ተኮር ውይይቶችን ሲያካሂድ ቆይቶ የአድዋን ድል 125ኛ ዓመት ምክንያት ባደረገ መልኩ ዛሬ ባዘጋጀው የውይይት መድረክ ላይ የሰላም ሚኒስቴር ሚኒስትር ዴኤታ ፍሬዓለም ሽባባው ተገኝተው ለኢትዮጵያ እርቅ እንደሚያስፈልጋት አስገነዘቡ። የሀገሪቱ የተለያዩ ማህበረሰቦች ልዩ ልዩ የእርቅና የሽምግልና ባህሎችና የበለጸጉ እሴቶች እንዳሏቸው አስታውሰው ለዛሬ የሀገሪቱ ችግሮችም ጠቃሚ ሊሆኑ እንደሚችሉ ጠቁመዋል። ሚኒስትሯ ጨምረው እንዳስረዱትም የእርቅ ሂደትና ክንዋኔ በብዙ ሀገሮች የኖሩ ችግሮችን ለመፍታት እንደቻለም የደቡብ አፍሪካን ተመክሮ ጠቅሰዋል። ባጭሩ እርቅ የቀድሞውን ዘግቶ አዲስ ምዕራፍ መጀመር ነው ብለዋል።
እርቅ አዲስ ቀን፣ አዲስ እድል፣ አዲስ ዘመን ለትውልድ ይሰጣል። ብዙ ልጆቻችን ካለፈው ከተደረገው ነገር ጋር ተቆራኝተው ዛሬ ሊሰሩት የሚገባቸውን ነገር እንዳያደርጉ እነሱንም protect ያደርጋል። እርቅ ሲካሄድ ህብረተሰብ ፋታ ያገኛል። አሳቢዎች ይነሳሉ። ሰራተኞች ነፃነት ያገኛሉ። ምሁራን በነፃነት ወደፊት መሮጥ ይችላሉ። በጉልበትም በእውቀትም የሚሰሩ ሰዎች ያለምንም ሰቀቀን ወደፊት መሄድ ይችላሉ። Boundary ውን ጥሰው ሄደው ብዙ ርቀት ሄደው ሀገራቸውን ማገልገል ይችላሉ። ስጋቶች ይወገዳሉ።
ሚኒስትሯ እንዳብራሩት በሀገሪቱ በአሁኑ ወቅት የመናቆሪያና የጥል መንስኤ የሚሆኑት ርዕሶች በእርቅ አማካይነት በሚፈጠረው አዲስ ምዕራፍ ሌላ ዕድል የሚሰጡ የእውቀት መነሻዎች ሊሆኑ እንደሚችሉም ጠቁመዋል።
ጥያቄዎች እንደ ጥያቄ ተይዘው የምርምር ርዕሶች ብቻ ይሆናሉ እንጂ የዛሬ ብዙ ዓመት በፊት የተሰሩ ችግሮች ዛሬ በሚሰሩ ጉልበቶች ላይ አያሸማቅቁም፣ ስጋት አይፈጥሩም። ነገር ግን ከስህተቶች ይማራሉ። ሰዎች በፍጹም ነፃነት ሆነው ራሳቸው ፍርድ መስጠት ይችላሉ። እርቅ ይሄንን ያደርጋል። ፍጹም ነፃነት ያለበት አስተሳሰብ፣ ፍጹም ነፃነት ያለበት የስራ ሜዳ፣ ፍጹም ነፃነት ያለበት ምሁራን የሚሳተፉበት የምሁራን መድረክ የእውቀት ቦታ ይፈጥርልናል። ምንም አድሎ የሌለበት፣ ተንኮል የሌለበት፣ በዛ ቦታ ላይ ሆኖ በበዳይም በተበዳይም ቦታ ላይ ሆኖ በፍጹም ነፃነት ሆኖ ለማየት ከዚህ የሚገኘው ትምህርት ለትውልድ እንዴት ይጠቅማል ለማለት እድል ይሰጣል።
ዶክተር ሳሙኤል ተፈራ በሰላም ሚኒስቴር የሚኒስትሯ ፖሊሲ አማካሪና በአዲስ አበባ ዩኒቨርሲቲ ማህበራዊ ኮሌጅ የአፍሪካና የእስያ ጥናትና ምርምር ረዳት ፕሮፌሰር ናቸው። እርሳቸው ለቪኦኤ እንደተናገሩት እንደ ማንኛውም ሀገር በኢትዮጵያም ልዩነቶች አሉ። ሰዎች እነዚህን ልዩነቶች ለመፍታት ዋና ምርጫቸው ኃይል ሆኗል። ከጥቂት ዓመታት በፊት ኃይልን በብቸኝነት ሲጠቀሙ የቆዩ መንግስታት እንደነበሩ አስታውሰውም ዜጎች ሁሉ የዚያ ገፈት ቀማሾች እንደነበሩ በመግለጽ አዲስ መንገድ መፈለግ አለብን ይላሉ።
ከዛ ወጥተን ሰላምን ማስፈን ካስፈለገ፣ መቀራረብ ካስፈለገ የእርቅ ልቦና ሊያስፈልገን ይችላል። አእምሯችን፣ ልባችን ይቅር ለመባባል ያለፈው አልፏል። ከዚህ በኋላ ግን አንድ ሀገር ውስጥ ነው የምንኖረው። ልጆቻችን የሚኖሩበት ሀገር ነው። በቀልን ቂምን ሳናወርስ በጋራ የምንገነባትን ሀገር፣ በጋራ የምንኖርባትን ሀገር እናቁማት። ሀገር ሲኖር ነው መኖር የሚችለው። ይቅርታም ስነ ስርዓት የሚፈጸመው ሀገር ሲኖር ነው። ስለዚህ ለሀገር ስንል እርቅ መፈጸም አስፈላጊነቱን ለማሳየትም ነው።
ዶክተር ሳሙኤል እንደሚሉት የአድዋ ድልና ክብርም በእርቅ ላይ የተመሰረተ ነው።
የተለያዩ መሳፍንቶች በራስ ገዞች የራሳቸውን መንግስት ፈጥረው ከ central መንግስቱ ጋርም ከንጉሱም ጋርም እርስ በርስም በግዛት ወሰን፣ በግብር፣ በብዙ ነገር ይጣሉ ነበር፣ ይጋጩ ነበር እና